ቤዛ ምንነቱ ባልታወቀ ሁኔታ ታስራለች። ማን እንደጠቆመባት ባይታወቅም እንኳን ፖሊሶች እቤቷ ድረስ በመሄድ ጣቢያ ትፈልጊያለሽ በማለት ነበር የተወሰደችው። ታዲያ በዛ ሰዓት ላይ አንድ ሰው ነበር ቤዛ የተጠራጠረችው፣ ሉሊትን። ሉሊት ካንቺ ውጪ ይህንን ድርጊት ሊያደርግ የሚችል ማንም ሰው የለም፣ ለዚህ ድርጊትሽ ደግሞ ዋጋ ትከፍያለሽ እያለቻት ነበረ። ሌላው ደግሞ ደስ የሚለው ነገር ኤፍራታ ያለምንም እንከን ወደ ቤቷ ተመልሳለች። ኤፍራታ ሀገር ሰላም ነው ብላ ወደ ቤቷ ስትመለስ ነገሮች ሙሉ በሙሉ ተገለባብጦች ሆኖ ነበር የጠበቋት። እዛም እቤት ስትደርስ ሉሊት ደንግጣ ነበረ ያየቻት። ኤፍራታም ሉሊትን ምነው ደነገጥሽ? ያሰብሽልኝ ነገር አለ ወይ ብላ ጠይቃት ነበረ። ኤፍራታ እቤት ስትገባ ናታን እንዳገኛት ነበር ያቀፋት። ምክንያቱም የሚያጣት መስሎት ነበረና ናታን። ታዲያ ለኤፍራታ ሁሉንም ነገር በእርጋታ ነበር የነገሯት። ኤፍራታ ቤዛ አንቺን ለማስገደል ነፍሰ ገዳይ ቀጥራ ነበረ ብሎ ሲነግሯት ቅስሟ ነበር የተሰበረው ኤፍራታ። ኤፍራታም ቤዛ እኮ እህቴ ናት፣ ምንም ብበድላትም ይህን ያህል ብትጠላኝም እንዴት ነፍሰ ገዳይ ለእኔ ትቀጥራለች በማለት እንግዲህ ትናገራለች። ከዛም በኋላ እኔ ካሁን በኋላ ነገሮችን እዚህ ቤት ውስጥ በመደባበቅ መቆየት የለብኝም፣ ይቀያየማሉ በሚል ነበረ በፊት ላይ። አሁን ላይ ግን ቤዛ በዚህ ልክ ጨካኝ መሆኗን አላወቅኩም ነበረ። አሁን ላይ ኤፍራታ ሁሉንም ነገር ማወቅ አለባት ብሎ ወስኖ ነበረ ሲነግራት የነበረው። እናም ኤፍራታ ስትጠረጥራት የነበረው ቤዛን አልነበረም፣ በፊት ላይ ሉሊትን ነበር የምትጠረጥራት። ምክንያቱም እሷን ስታሰቃያት ስለነበረ እናም ደግሞ ሉሊት መብጫ መግቢያዋ ስላጣች እናም ይህንን ነገር እንኳን ታደርጋለች ብላ የምትጠረጥረው ኤፍራታ ሉሊትን ነበረ። ስለዚህ ጥርጣሬ ትክክል አልነበረም። እኔ በዚህ ርቀት ቤዛ ትሄዳለች ብዬ አንድም ቀን ገምቼ አላውቅም። እህቷ አይደለሁም እንዴ? ምንም ብበድላት ምንም አይነት ነገር እሷ ላይ ባደርስ እንኳን እንደዚህ ታደርጋለች ብዬ አስቤ አላቅም ነበረ በማለት እንግዲህ ትናገራለች። ከዛም በኋላ ቢኒያም ናታን እንዳይናገር ቢፈልግም ናታን ግን ካሁን በኋላ ምንም ነገር ድብብቆሽ አልጫወትም፣ ሁሉንም ነገር ኤፍራታ ማወቅ አለባት እያለ ነበረ ሲናገር የነበረው። እውነት ነው፣ ናታን በአሁኑ ሰዓት ላይ ቆራጥና ጀግና ነገሮችን ፊት ለፊት የሚጋፈጥ ሰው ሆኖ ተገኝቷል። እውነትም ቤዛ በዚህ ልክ አስመሳይ መሆኗን አላወኩም ነበረ ብሏል። ያኔ ስትነግረኝ በነበረበት ሰዓት ላይ አምኛት ነበረ። እናም ደግሞ በዚህ ርቀት ኤፍራታን ለማስገደል እህቷን ለማስገደል ትሄዳለች፣ በዚህ ርቀት ትጓዛለች ብዬ አላወቅኩኝም ነበረ ብሏል። እናም ያለ ዘወትሯ መልካም ሰው ስትሆን መጠራጠር ነበረብኝ። አይ እኔ እስከ መቼ ድረስ ነው በምወዳቸው ሰዎች ዙሪያ እንደዚህ የምጎዳው? ምንስ ፈጣሪን ባደርግ ነው በእንደዚህ አይነት ሰዎች የሚፈትነኝ? እያለ ነበረ ናታን። እውነትም ናታን ያምናል ሰውን። እናም ቤዛ ይህንን ነገር ታደርጋለች ብሎ አንድም ቀን አስቦ አያውቅም። እናም ይሄ ነገር በመፈጠሩ በጣም ተጸጽቷል። ለዛም ነው ለኤፍራታ ሁሉንም ነገር ለመናገር የወሰነው። ውሳኔዎቹም በጣም ደስ ይላሉ። ምክንያቱም ከአሁን በኋላ ራሷን እንድትጠብቅ ያደርጋታል ኤፍራታ። ኤፍራታ ስትጠራጠረው የነበረው ቤዛን ሳይሆን ሉሊትን ነበረ። በዚህ ርቀት እንኳን ሄዳ እንደዚህ ታደርገኛለች ብላ የምታስበው ሉሊትን ነው። ምክንያቱም መውጫ መንገድን ያሳጣቻት ሉሊት ብዙ ጊዜ እሷ ስታይ ትደናገጣለች። ይህንን ነገር እንኳን ማድረግ የምትችለው ምናልባት ሉሊት ናት ብላ ነበረ ስትጠረጥር የነበረው ኤፍራታ። ከዛም በኋላ እየተናገረች ነበረ፣ ሉሊት ነች እንጂ እኔ አንድም ቀን ቤዛ ይሄንን ነገር ታደርግብኛለች፣ ታስብብኛለች ብዬ አስቤም አላቅም እያለች እየተናገረችም ነበረ። እና በአሁን ሰዓት ላይ እንግዲህ ሁሉንም ነገር አውቃለች ኤፍራታ። ሌላው ትልቁ ዱብዳ የነበረው የያፌት ጉዳይ ነበረ። ሉሊት ነገሮችን ሳታጣራና እርግጠኛ ሳትሆን ነበረ የኤፍራታን መሞት ደውላ ለያፌት መረጃውን ያቀበለችው። ታዲያ ያፌትም የኤፍራታን መሞት ሲሰማ በጣም ከልቡ አዝኖና ደንግጦ ነበረ። ከዛም ከፈጣሪው ጋር ግብግብ ሲፈጥር ነበረ። እንዴ ፈጣሪ፣ በህይወቴ አንድ ሴት ብወድ እሷንም ትነጥቀኛለህ ወይ? እኔስ ልጁ አይደለውም እንዴ? በማለት ፈጣሪውን ይጠይቃል። ከዛም በኋላ ግራ ይጋባውና ከዛ ይህንን ነገር ማጣራት አለብኝ ብሎ እንግዲህ ይገሰግሳል፣ መንገዱን ይጀምራል። እዛም በመኪናው እየሄደ ያለ ናታንና ቢንያምን መንገድ ላይ ያገኛቸዋል። ከመኪናው ውስጥ በፍጥነት ይወርድና ነገሮችን ለማጣራት ይሞክራል።
ታዲያ በዛ ሰዓትም ናታን እኔ ካንተ ጋር የምጣላበት አቅም የለኝም፣ ጊዜም የለኝም፣ እባክህ ተወኝ እያለው ነበረ ያፌትን ሲያናግረው የነበረው። ከዛም ያፌት እኔ ካንተ ጋር ለመጣላት አይደለም የመጣሁትኝ፣ እረ እንደውም እኔ ካንተ እኩል ደንግጬ ነው፣ እረ አይደለም ካንተ በላይ ደንግጬ ነው የመጣሁትኝ እያለው ነበረ። ከዛም ናታን መቼም የቤዛን መታሰር በዚህ ፍጥነት ሰምተህ አይደለም አይደል እያለው ነበረ። ከዛም በኋላ እንዴ ምንም አልተፈጠረም ማለት ነው፣ ኤፍራታ ደህና ነች፣ ምንም አልሆነችም፣ አልሞተችም እያለ ነበረ እየተደናገጠ ሲጠይቃቸው የነበረው። ከዛም ቢኒያም እሷን ገለናታል ብላችሁ አስባችሁ ከዛ በኋላ ደግሞ ናታንን ልታሸማቅቁት ለዛ ነው የመጣኸው? እውነት አልተሳካለም። ኤፍራታ ምንም አልሆነችም፣ ደህና ናት፣ እረ እንደውም በጣም ደህና ናት እያለው እየነገረው ነበረ። ከዛም በኋላ አቶ ያፌትም ፈጣሪውን ወደ ላይ እየተመለከተ አሁን ገና ትክክለኛውን ነገር አደረክ እያለ ተመስገን እያለ እያመሰገነ ነበረ። ከዛም ቢንያምና ናታንም እየተገረሙ ነበረ። ለምንድን ነው የሰውዬ እንደዚህ ሊሆን የቻለው? ጭራቅ የፈሰለ ፊቱ እኮ በአንዴ በራ፣ ምን አስቦ ነው እያሉ እየተገረሙ ነበረ መንገዳቸውን የቀጠሉት። ናታን ግን በጣም ሲያበሳጨውና ሲጸጽተው የነበረው ለቢንያምም ሲናገር ነበረ። ያለ ዘወትሯ እንደዛ እየተለሳለሰች ስትነግረኝ የነበረውን ነገር ማመን የለብኝም ነበረ። ያኔ አንተ የራስህን ህይወት ኑር፣ እኔና አንተ ካሁን በኋላ መፋታት አለብን። እኔ ብወድህም ባፈቅርህም የራሴ ላደርግ አልቻልኩም። አንተ ቅንጣት ያህል እንኳን ለእኔ ስሜት የለህም። ስለዚህ አንተ የራስህን ምርጫ መኖር ትችላለህ፣ ከኤፍራታም ጋር መጋባት ከፈለግከው ሴት ጋር መሆን ትችላለህ ብላ ስትፈቅድልኝ መጠራጠር ነበረብኝ። እኔም እንግዲህ ጅል ሆኜ ከኤፍራታ ጋር በነፃነት ተጋብቼ እኖራለሁ ብዬ ሳስብ ነበረ። እሷ ይህንን ነገር እንደጠነሰሰችልኝ የታውቅ ነበረ። ያለ ምክንያት አልነበረም እንደዛ ስትናገረኝ የነበረው። ወይኔ እያለ እየተጸጸተ ነበረ። አንተ እኮ ታዲያ ትክክል ነበርክ። አንተ ቤዛን በዚህ ርቀት ትሄዳለች ብለህ ስላላሰብካት ነው። እሷ ደግሞ ይህንን ነገር ከማድረግ ወደኋላ አላለችም። አሁንም እኮ ጊዜው አልረፈደም። አሁን ላይ ኤፍራታ ምንም አትሆንም፣ ሀቅ ስለያዘች እግዚአብሔር እሷን ይጠብቃታል። ስለዚህ እቤት ሄደን ለምን አናረጋግጥም? አሁን በሆነም ባልሆነም ለምንድን ነው የምትናደደው? እያለ ቢንያምም ናታንን እየመከረው ነበረ። እውነትም አንዳንድ ጊዜ መልካም ጓደኞች ፈጣሪ ሲሰጠን ያለ ምክንያት አይደለም። በአሁን ሰዓት ላይ ከጎኑ ብዙ ሰዎች አሉ። ኤፍራታም እንግዲህ ምንም አይነት እንክን ሳይደርስባት ወደ ቤቷ ተመልሳለች። እናም እንግዲህ እሷ ከቤት ከወጣች በኋላ ዳጊ ጋር ነበረ የሄደችው። ኤፍራታና ዳግምም አንዳንድ ነገሮችን አብረው እያወሩ ነበረ ያኔ ሜካፕ ሲቀባት። ከዛም በኋላ እራሷን ለውጣ ከዚህ በፊት መረጃ ስለሰጠቻቸው አሁንም ቀጠሮ ቦታው እራሷን ለውጣ አሮጊት መስላ ነበረ መሄድ የነበረባት። ከዛም እንግዲህ ሜካፕ እየቀባት አንቺ በዚህ ልክ ለምንድን ነው ራስሽን የምትጎጂው? አደጋ ላይ እኮ ትወድቂያለሽ። ስለዚህ እህቴ አንቺ ነሽ ያለሽኝ፣ አንቺ ደግሞ ምንም እንድትሆኝብኝ አልፈልግም። እንዴት ነው አንቺ ብቻ በዚህ ልክ እንደዚህ እየሆንሽ ሌሎችን ሰዎች አድናለሁ ብለሽ የምታስቢው እያላት ነበረ። ከዛም በኋላ እኔ እውነት ስለያዝኩ ፈጣሪ ይጠብቀኛል። ስለዚህ እነዛ ደሃዎች ደግሞ ማን ይደርስላችኋል? እኛ ካልደረስንላቸው እነሱስ ማን አላቸው? እያለች እየነገረችው ነበረ። ከዛም በኋላ እሱም እንግዲህ እሺ በቃ ካልሽ ግን ደግሞ ራስሽን በሚጎዳ መልኩ እንደዚህ ማድረግሽ እኮ በጣም አሳስቦኝ ነው እያላት ነበረ። የወንድምነትም እዝኔታ ስለነበረ ሌላ አማራጭ ስለሌለው ነበረ እሱም እንደዛ ሲላት የነበረው። እኔ ፈጣሪ ይጠብቀኛል፣ አሁን ሳይረፍድብኝ ሜካፑን በደንብ ቀባኝ እያለችው ነበረ። እንግዲህ አሮጊት በሚመስል መልኩ ነበረ ከዚህ በፊት ለፖሊሶች መረጃ ስትሰጥ የነበረው። እናም ደግሞ እንደዚህ ራሴን ለውጬ እንደዚህ ሆኜ ነው ፎቶም እነሱን ማንሳት የሚኖርብኝ እያለች ነበረ። ከዛም እንግዲህ የያፌት ሰዎች አንቺን ቢጎዱሽስ እያላት ነበረ። እኔ አታስብ፣ ለእኔ እኔን የሚጠብቁ ብዙ ሰዎች በዙሪያዬ አሉ፣ አታስብ፣ እኔ ፈጣሪ ይጠብቀኛል እያለች እንግዲህ ዳግምን አሳምነው የቀጠሮ ቦታዋ ሄዳ በሰላም ወደ ቤቷ ተመልሳ ነው እንግዲህ ይህንን ሁሉ ጉድ ስትሰማ የነበረው። እንግዲህ እዛ ቤት ውስጥ ሲጠብቁ የነበረው ቤዛ ሉሊትና የቤዛ ጓደኛ ሔዋን ሲጠብቁ የነበረው የኤፍራታ ሬሳ እበራችን ድረስ ይመጣል ብሎ ነበረ በጉጉት ሲጠብቁ የነበረው።
ታዲያ ምንም የማይሳነው ፈጣሪ ነገሮቹን ለውጦ ኤፍራታንም ወደ ቤቷ በሰላም መልሷታል። በተቃራኒው ደግሞ ኤፍራታን ለማስገደል ያሰበችውን ወይዘሪት ቤዛን እስር ቤት ወርውሯታል። አንዳንድ ጊዜ ፈጣሪ ሁሌም ከእውነተኞች ጎን እንዳለ እናውቃለን ማለት ነው። ኤፍራታም ስትለው የነበረው ሁልጊዜም በፈጣሪ እታመናለው፣ እናም ፈጣሪ እውነትን ስለያዝኩ ሁልጊዜ ፈጣሪ ከኔ ጋር ነው ብላ ነው የምታምነው። እናም ደግሞ በእምነቷ አሁን ላይም ድናለች ማለት ነው። አንዳንድ ጊዜ ሰዎች እውነት አላቸው ብለን ብናምናቸውም አንዳንድ ጊዜ ፈጣሪ ካሌለ፣ ፈጣሪ ካልተጨመረበት ሁሉንም ነገር ልንወጣው አንችልም ማለት ነው። በፈጣሪ ቸርነት በምናመልከው አምላክ ነው ሁሉንም ፈተናዎችን ማለፍ የምንችለው። እናም እውነት ከያዝን ብቻ ነው። እውነት በመያዟ እንግዲህ ኤፍራታም ከሞት ድናለች ማለት ነው። እናም ከናታን ጋር ተገናኝታ እንግዲህ በደስታ አሁን ላይ እየኖረች ነው ያለችው። ናታንም ለኤፍራታ ሲላት የነበረው የከበደኝ ሁሉ አንቺ ስላለሽልኝ ይቀለኛል እና ከአንቺ ውጪ ህይወቴ ባዶ ናት እያለ እንግዲህ አሁን ላይ በደስታ እሷም ሻይ ይሁን ውሃ ይዛ እንግዲህ በረንዳ ላይ ቆሞ ዝናብ በዘነበበት ሰዓት ላይ ብዙ ነገሮችን አብሮ እያወሩ ነበረ። ከዛም በኋላ እኔ በቃ በርዶኛል፣ ወደ ቤት ልግባ፣ አንተም ና እሺ ሳይበርድ ለምንድነው ልብስ አልደረብከው እያለች እንግዲህ በፍቅር አይን እንግዲህ ብዙ ነገሮችን እያወሩ ነበረ። እሷም ወደ ቤት የተመለሰችው። ከዛም በኋላ እንግዲህ ናታን ከዚህ በፊት የነበረውን ትውስታዎች እያስታወሰ እንደ እብድ እየሆነ እየጮኸም ነበረ ማለት ነው። ናታን አሁን ላይ ቆራጥና ጀግና ሆኗል። ግን ደግሞ ያለፉ ነገሮችን እንዴት በዚህ ልክ ሊደርሱብኝ ቻሉ? እናም እንዴት ነው ያላስተዋልኩትኝ? በብዙ ሰዎች ታላይ ያለውኝ እናም የዋህነቴ በጣም ጎድቶኛል የሚለውን ነበረ ሲያየው የነበረው ማለት ነው። እውነትም ሊያሳዝናል ናታን። አሁን ላይ እንግዲህ ነገሮች እየተደራረቡባቸው ቢመጣባቸውም አሁን ላይ ግን አንድ ላይ ስለሆኑ በጣም ደስተኛ ናቸው። አሁንም ብዙ ነገር ከነሱ ይጠበቃል ማለት ነው ስትለው የነበረውም እንግዲህ ኤፍራታ ለናታን እህትም ትድናለች፣ በቅርቡ ትውስታዋ እንዲመለስላት እናደርጋለን፣ ለሱም ደግሞ እኔ አጠገብ አለውኝ አብሽሪ እያለችው እንግዲህ ተስፋ እየሰጠችው ነው ያለችው። እሱም እንግዲህ አምናለውኝ አንቺ ካለሽ ሁሌ እኔ ደስተኛ ነኝ፣ ሁሉንም ፈተናዎችን አልፋለው፣ እዚች ዓለም ላይ ከአንቺ ውጪ የሚረዳኝ ማንም ሰው የለም፣ ኑሪልኝ የኔ ጨረቃ እያለ ነበረ እሱ ማለት ነው። ሌላው ነገር እንግዲህ ሉሊት ፂን ስትጠይቃት የነበረው የማዳን የማስታወስ ሁኔታዋ አለ ወይ፣ መዳን ትችላለች፣ ታስታውሳለች እንዴ ብላ ጠይቃታለች። ከዛም በኋላ ገኒ አዎ ታስታውሳለች፣ ትውስታዋ እንዲመለስላት እኔም እየረዳዋትኝ ነው ያለሁትኝ እያለች ነበረ። ከዛም በኋላ እንግዲህ ሉሊት ማስታወስማ የለባትም እያለች በውስጧ ተንኮል እያሰበች ነበረ። ሉሊትም እንግዲህ ለጽዮን ስትላት የነበረው አንቺ ዶክተሮች ትውስታሽ ይመለስልሻል ብለውሻል እንዴ እያለች ነበረ ነገሮች ለማጣራት ስትጠይቀው የነበረው። ከዛም አዎ ብለውኛል፣ እናም ደግሞ እኔም ብዙ ነገሮችን ማስታወስ እፈልጋለሁኝ፣ ከቅርብ ጊዜ የተፈጠሩ ነገሮችን ረስቻቸዋለሁኝ፣ ስለዚህ ማስታወስ ግዴታዬ መመለስ አለበት፣ እናም ብዙ ነገሮችንም ማወቅ እፈልጋለሁ እያለች እየተናገረች ነበረ። ከዛም በኋላ እንግዲህ ትኩር ብላ እያየቻት ነበረ ሉሊትን ጽዮን ማለት ነው። ከዛም ሉሊት በጣም ፈራች። ከዛም አይኗን ወደ ቀኝ ወደ ግራ እያደረገች እንግዲህ እንቁልጭልጭ ስትል ነበረ። ከዛም እንዴ ምን ነው ለምንድን ነው እንደዚህ የምታይኝ ጽዮን እያለቻት ሉሊት። ከዛም እንዴ እኔ አላስታወልኩኝም ነበረ በሀሳብ ተውጬ አንቺ ላይ ማፍጠጤ ራሱ አላስታወስኩም ይቅርታ ብላ ጠይቃታለች። ከዛም በኋላ እንግዲህ ገኒም እቤት ውስጥ ስለነበረች መታ ከነሱ ጋር ቁጭ ብላ ነበረ። ከዛም ገኒም አንድ ነገር እያሰበች ነበረ በውስጧ። ከዛም በኋላ እንግዲህ የሰማችው ነገር በጣም ከባድ ስለነበረ አሁን ላይ የጽዮንን ትውስታ ለመመለስ ግዴታ ያፌትን መለማመጥ አለብኝ ብላ ወስናለች። ሉሊት ግን እያደረገችው ያለው ነገር በጣም ግራ አጋብቷታል፣ ገኒን ማለት ነው። እያየቻት ነበረ የሆነ ነገር እንዳሰበች እና ሉሊትም ስትል የነበረው ትውስታዋማ መመለስ የለበትም ምን ማድረግ አለብኝ ብላ ተንኮል እያሰበች ነው ያለችው። አሁን ካሁን በኋላስ እዛ ቤት ውስጥ እዛ እንዳትሄድ ብዙ ነገሮችን ማድረግ አለብኝ፣ እዛ ቤት ውስጥማ መመለስ የለባትም እያለችም በውስጧ እያጉረመረመች ነበረ ስትናገር የነበረው።
እንግዲህ ገኒም ውሳኔ ወስና ያፌት ጋር ደውላለች እና አንተ ጋር መምጣት አለብን፣ ጽዮን እዛ ካልወሰዳችሁኝ እያለች ነው። ስለዚህ ለጊዜው እስኪ ትንሽ እዛ እንድንመጣ ትፈቅድልናለህ በማለት እንግዲህ እየለመነችው ነበረ። እሱም እንግዲህ መቼም እኔን ብታገኝኝ ትገልኛለሽ አውቃለሁኝ፣ እናም ለጽዮን ብለሽ ነው እንጂ እያላት ነበረ። ከዛም እኔ ምን እንደማደርግህ አቅ ነበረ፣ ለእሷ ብዬ ግን ሁሉንም ነገር ትቼ አንተን መለማመጥ ነበረ ምርጫዬ እያለች በውስጧ እያወራች ነበረ። ገኒ እውነትም ከእናትም በላይ ነበረች ማለት ነው እዛ ቤት ውስጥ። እና አሁን ላይ ያፌት ጋር ደውላ አስማምታ እንግዲህ ጽዮንን እዛ ቤት ልትወስደው ነው ማለት ነው። እሱም ሲፈልገውና ሲያቅደው የነበረው ነገር ስለነበረ እረ ትችያለሽ፣ ምንም ችግር የለውም እያላት ነበረ። ቤቱ እንግዲህ የተከራየ ተከራይቶ ነው ብለዋት ነበረ ለጽዮን ሲነግሯት የነበረው። እናም እሷም ምንም በማያስነቃ መልኩ ነበረ ያፌትን ስታወራው ነበረው። Okay ለካ እናንተ ያሳምናችኋት ቤቷ ተከራይቶ የእነሱ ቤት ተከራይቷል ብላችሁ ነው ጽዮንን ስታሳምኑ የነበረው እንጂ እኔ እንደወረስኳቸው አልነበረም ማለት ነው። አይ ጥሩ ነው። ስለዚህ ምንም ችግር የለውም መታችሁ ማረፍ ትችላላችሁ ብሎ ፈቅዶላታል ማለት ነው ለገኒ። እና ገኒም እንግዲህ ጽዮንን ይዛ እዛ ቤት ውስጥ ለተወሰነ ጊዜ መቀመጥን ፈልጋለች ማለት ነው። እኔ ብቻዬን እሆናለሁ ምንም ችግር የለውም እያለቻት ነበረ ጽዮን። አይ ይሄማ አይሆንም፣ እኔና አንቺ ነን እዛ መሄድ ያለብን እያለቻት ነበረ ማለት ነው። እንግዲህ ይህ ያቀደችው ነገር ምናልባት ናታን እሺ ሊላት ይችላል ወይ ለገኒ የሚለውም ነገር ያሳስባል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦቼ ኤፍራታ በሰላም መመለስ ብዙዎቻችንን አስደስቶናል። እንዲሁም ደግሞ የቤዛ መታሰር እንግዲህ አስደስቶናል። አሁን ላይ የቀረ ሰው ቢኖር ያፌትና ሉሊት ናቸው ማለት ነው። ሉሊት እንግዲህ በያፌት እጅ ምናልባት ልትሞትም ትችላለች። ምክንያቱም እያንዳንዱን መረጃ እዛ ቤት ውስጥ ሆና ስታቀብለው እሷ ስለነበረች ማለት ነው። አሁን ላይ ኤፍራታ ላይ እንደዚህ ሲያቅዱ የነበረውም አንቺም አለሽበት እንዴ እያለ እየጠየቃት ነበረ ያፌትም። እናም ናታንም ደግሞ ያፌትን ከዚህ ሁሉ ጀርባ አንተም አለህበት እንዴ እያለ እየጠየቀው ነበረ። ግን ደግሞ ያፌት ምንም የሚያውቀው ነገር የለም ስለ ኤፍራታ። ኤፍራታን በአሁን ሰዓት ላይ የራሱ ማድረግና እናም ደግሞ የሚወዳትን እሷን ብቻ ነው። እዚች ዓለም ላይ እሷን ብቻ ነው ያፈቀርኳትኝ የወደድኳትኝ፣ እሷንም እንዴት ትነሳኛለ እያለ ነበረ መጀመሪያ ላይ ፈጣሪውን ሲማጸነው የነበረው። ይህ ነገር ደግሞ ሳይሆን ሲቀር አሁን ላይ ተደስቷል። ምን ማድረግ እንዳቀደ እንኳን ማንም አያውቅም ማለት ነው። ፊቱ በፈገግታ ሞልቶ ነው ከነ ናታን የተለየው እና ናታንና ቢንያምም ይህ ነገር ገርሟቸዋል ማለት ነው። ካሁን በኋላ ምን እንደሚፈጠር አይታወቅም። ግን ደግሞ ኤፍራታና ናታን እዛ ቤት ውስጥ ብዙ ጥንቃቄዎችን ያደርጋሉ። ሲጠራጠሩ የነበረው ሉሊትን ነበረ። አሁን ግን ሉሊት እዛ ቤት ውስጥ አለች። አሁን ላይ ደግሞ ሉሊት ምን እንዳቀደች አይታወቅም። ኤፍራታን ለመጣል እንግዲህ እየጣረች ነው ያለችው፣ ግን ደግሞ አልተሳካላትም። እንዴ ቆይ ማንም ሰው እሷን ሊገላት አልቻለም፣ ምንድን ነው ቆይ ያለው ነገር እያለች እየተገረመች ነበረ ማለት ነው። እንግዲህ ኤፍራታን የሚጠብቃት ፈጣሪና ፈጣሪ ብቻ ነው ማለት ነው። ምክንያቱም የብዙ ሰዎችን እውነት እጇ ላይ ስላለ ያንን ነገር ደግሞ ሁሉንም ነገር ቦታ ሳታሲዝ ምንም አትሆንም ማለት ነው። ከአሁን በኋላ እንግዲህ ናታንና ኤፍራታን አንድ ላይ ሆነው የሚሰሩ ይሆናል ማለት ነው። ቤዛ በአሁን ሰዓት ላይ እስር ቤት ስላለች ከዛ እንኳን ብትወጣ እንግዲህ መበቀልን የምትፈልገው ሉሊትን ነው ማለት ነው። ሉሊት ናት ያሳሰረችኝ የጠቆመችኝም ሉሊት ናት ብላ ነው የምታስበው። ማን እንደጠቆማት እንኳን አታውቅም ማለት ነው። እንግዲህ በአሁን ሰዓት ላይ የቤዛን ተንኮል ሁሉም ነገር ታውቆባታል። ካሁን በኋላ ቤዛ እዛ ቤት ውስጥ የነሱ እንቅፋት ልትሆን አትችልም ማለት ነው። ሉሊት ናት እዛ ቤት ውስጥ የምትቀረው። እንግዲህ ካሁን በኋላ ምን እንደሚፈጠር አናውቅም። ብቻ ቸር ያሰማን ብለናል። ውድ ቤተሰቦቼ እንግዲህ እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ናታንና ኤፍራታን በብዙ መልካም ሰዎች ስለተከበቡ እንዲሁም ደግሞ በፈጣሪ ቸርነት ያንን ሁሉ ፈተና አልፎ ዛሬ ላይ ደርሰዋል። እናም አሁን ላይ ግን ትንሽ የሚያሳስበው ነገር ቢኖር የያፌት ጉዳይ ነው። ያፌት አሁንም ኤፍራታ ያለመሞቷን ሲሰማ በጣም ተደስቶ ነበረ። ቢንያምም ሲለው የነበረው ገዳዩ ከነጭራሹኑ ኤፍራታን አያውቃትም፣ ከሷ በፊት እንደውም እሱ ነው የተያዘው እያለ ሲነግረው በጣም ነበር የተደሰተው። አንድ ሰው በህይወቴ ብወድ እሱንም እንዴት ትነጥቀኛለህ ብሎ ፈጣሪውን ሲማጸን በነበረበት ሰዓት ላይ ሁላችንም አይተናል። ስለዚህ ኤፍራታና ናታን አንድ ላይ መሆናቸው ሊያናድደው ይችላል። እናም ደግሞ ያፌት ኤፍራታን የግሉ ማድረግ ይፈልጋል። ታዲያ ናታን ኤፍራታን አይለቃትም። ምክንያቱም ሁለ ነገሩ ነች። መጥፋትም ካለበት ናታን እንግዲህ ኤፍራታን አጥቶ መኖር አይፈልግም። ዓለምን መገልባበጥ ካለብኝ ለእህቴና ለኤፍራታ ብዬ ዓለምን እገለብጣለሁ፣ ምንም አደርጋለሁ ብሏል። እንግዲህ ያፌት ኤፍራታን በምንም መልኩ ሊያገኛት አይችልም ማለት ነው። እና ግን እሱ የራሷን ኤፍራታን የራሱ ማድረግ ይፈልጋል። ይህ ነገር ደግሞ እንደማይሳካለት እየደጋገመ ናታን እየተናገረ ነበረ። እንግዲህ አሁንም እኛ ፈጣሪን የምንለምነው ኤፍራታ የናታን ብቻና ብቻ ናት ብለን ነው የምናስበው። ያፌት እንግዲህ የስራህን ይስጥ። አሁን ላይ አንተም እንደ ቤዛ ከርቸሌ ካልገባ በቀር ከነሱ አትፋታም አውቃለሁኝ። ግን ደግሞ ሁሉም ነገር በፈጣሪ ቸርነት ነው የሚሆነው ማለት ነው። ለእንዳንተ ሀረመኔ ኤፍራታ አትገባም። እኔ እዚህ ድራማ ላይ የበለጠ በጣም ያሳዘነችኝ ገኒ ናት ማለት ነው። ኤፍራታም እያለች ነበረ አሁን ላይ ገኒ የኔ እናት ሆና ባገኘዋት እንዲሁም ደግሞ ዳግምም ወንድሜ ሆኖ ባገኘሁት እመኛለሁኝ፣ በጣም በቃ በጣም ደስታውን አልችልም እያለች ለናታን እየነገረችው ነበረ። እናም በዛው አጋጣሚ ገኒ ራሱ እናትነቷን ልትነግራት ነበረ ለኤፍራታ። ከዛም ቢኒያም እንዳትናገሪ አሁን ላይ ብዙ ነገሮቿን ታበላሽባታለሽ፣ ከዛም አንቺን ብለሽ ነበረ አሁን ላይ ታዲያ ምንድን ነው ነገሮችን ለማበለሻሻት የተነሳሽው እያላት ነበረ። ከዛም እናትነቴን ሳልነግራት እኮ ህይወቷን ራሱ ሊነጥቁብኝ ነበረ እና ባለመናገሬ ጸጽቶኝ ነው ልናገር የነበረው እያለች ለቢንያም እየተናገረች ነበረ። እውነት ገኒ እዛ ቤት ውስጥ በጣም ታሳዝናለች። አሁን ላይ ለኤፍራታ እናትነቷን ብትነግራት እንኳን የምትቀበላት ነው የሚመስለኝ። ምክንያቱም ገኒ እናቴ በሆነችና እንዲሁም ደግሞ ዳግም ወንድሜ በሆነ ብዬ ተመኘሁኝ፣ ከእናትም በላይ ናት ገኒ እያለች እንግዲህ ለናታን እየተናገረች ነበረ። ከዛም ናታን እቅፍ አድርጓት እንግዲህ እያባበላት ነበረ ማለት ነው። እውነቴን ነው የምላችሁ፣ በተከፋችሁ ጊዜ አስባችሁታል፣ ከጎናችሁ ሰው ሲኖር የኔ ነው የምትሉ ሰው ናታን ከምንም በላይ ለኤፍራታ ያስፈልጋታል። ኤፍራታም ከምንም በላይ ለናታን ታስፈልጋለች። የተሰበረ ልብን ያላቸው ሁለቱም ግን ሁለቱም በቃ አንድ ላይ የሚሄዱ ልጆች ናቸው። መጨረሻቸው እንግዲህ ይመርላቸው ነው የምለው እኔ። ያፌትን ከህይወታቸው ውስጥ ነቅሎ ያውጣላቸው። እንዲሁም ደግሞ ልክ ቤዛ ተጠራጥራ በፖሊሶች እንደተያዘች ናታንም ያፌትም እንደዛው በፖሊሶች ተጠራጥሮ ከርቸሌ ብገባ ደስ ይላል ማለት ነው። ምክንያቱም በብዙ ወንጀሎች ስለሚጠራጠር እሱ በስተመጨረሻ ነው እንግዲህ ከርቸሌ የሚገባው ብዬ ነው የማስበው። ለማንኛውም ለኤፍራታና ለናታን መልካምን ነገር ተመኘውላቸው። ኤፍራታ በሰላም ወደ ቤቷ በመመለሷ ደስታዬ እጥፍ ድርብ ነው። እንዲሁም ደግሞ ቤዛ መቀፍደዷንም በጣም ነው ያስደስተኝ። ለፈጣሪ ምን ይሳነዋል? አንዳንድ ጊዜ ለሰው ጉድጓድ ስትቆፍሩ አርቃችሁ አትቆፍሩ፣ ለራሳችሁ ትገቡበታላችሁ የሚባል አባባል።